የምኖር ሰው ነኝ። Real ደግሞ እንደዚህ አይነት feeling ካላት totally ካጠገቧ መራቅ እችላለሁ። ጓደኝነትም ላይኖር ይችላል እሷን የሚጎዳት ከሆነ። ግን በምችለው ነገር ነው አሁንም ተስፍሽን ለማገዝ አጠገቡ ቁጭ ብዬ ያለሁት። ከዚህ በኋላም በሚቀጥሉት ዋናው አሳሳቢ ነገር የኔ ክብር አይደለም፣ ችግር የለም፣ ክብሬን እግዚአብሔር ይወስደዋል። ዋናው ነገር ምንድን ነው? የእሷ የመቸገር ጉዳይ ነው። እንዴት እናድናት፣ እንዴት እናምጣት ነው ጥያቄው። በዚህ ደረጃ ተከባለች ወይ? ቴዲ ቤት መምጣት የቻለች እንዴት ጸበል መሄድ አልቻለችም?
ቴዲ፣ በጣም ይቅርታ፣ እኔ የሆነ ጫጫታ ቦታ ልገባ ስለሆነ አንድ ነገር ብቻ ልበልክ፣ አንድ ደቂቃ። እኔ ለተናገርኩት ነገር ያው አንተ ትረዳኛል፣ ሌላውን ተው። ግን እንድትረዳ የምፈልገው በሰዓቱ ይሄን ሁሉ ውዝግብ ያመጣሁት እኔ ነኝ። ውዝግቡ ግን መምጣቱ ለሁላችሁም ነፃነት ጠቅሟችኋል። ችግር የለውም። መጠየቃችን ክፋት የለውም። ምናልባት እኔ የአነጋገር ስህተት ቴዲ አንተን አስከፍቻለሁ፣ እህትክ ነኝ እና በጣም ይቅርታ፣ በጣም በጣም ይቅርታ። እሺ ቴዲ፣ እውነት ይቅርታ።
እሺ፣ እቀበላለሁ፣ እወድሻለሁ። Thank you። ስለዚህ በቃ ይሄ ነው፣ እናግዛት ወደሚለው ነጥብ እሄዳለሁ። ከዚህ በኋላ ግን ብዙ መቀራረቡም አይኖርም። በቃ ይሄ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ውጪ ደግሞ የምትሰጠው ሀሳብ ካለ።
አዎ፣ ቴዲ ሳይወጣ የራሴን ነገር ልናገር። Well፣ ጥሪው ደርሶኝ ሳይሆን እንደ አጋጣሚ ሁላችሁም እንዳያችሁት live ላይ ቲጂ እዛኛው problem ውስጥ ገባች። ሄጄ ለማረጋጋት ሞከርኩኝ። Even guest ላስገባ ብሏት ተስፍሽ ቤቴን ከፍቼ በ game በኩል ነው ሄጄ ያገኘዋትኝ። እንደ አንድ ኢትዮጵያዊ እህት በዛ ልክ ተቀድቶ ውርደቷን ላለማየት ቤቷን አዘግቼ ነው የወጣው። ለምኜ ድጋሚ ስልኳን እንዳሰጧት እባካችሁ ብዬ ማድረግ ያለብኝን፣ እኔ ለህዝብ አይደለም ለህሊናዬ ነው የምሰራው። ነገ ላይ ህሊና የሚወቅሰኝን ነገር ማድረግ አልፈልግም። ተስፍሽ የቅርብ ጊዜ በሆነች ስህተት ምክንያት፣ በሆነ ህመም፣ በሆነ ብስጭት የቱ ድረስ እንደተዋረድኩ ያውቀዋለሁ። ያ ቀን ዛሬ ላይ እነዛን ቪዲዮዎቼን ሳይ ምን ያህል እንደምታመም እኔና እግዚአብሔር ነው የምናውቀው። ምን አለ ያን ቀን መብራት በጠፋ፣ ምን አለ ዋይፋይ ባልሰራ የምላቸው ቀኖች አሉ። ያ ህመም ወደ ራሷ ስትመለስ እንዳይሰማት ስለፈለግኩኝ please በቃ እንዳሰጧት፣ ስልኬን ብትል ራሱ እንዳሰጡ ብዬ ነው ተዘግቶ የተወጣው። ገባክ? ቴዲ ከመጣ በኋላ live እንደገና ገብታ እንደገና ያንን ሁላ ነገር ስላየሁን እንደ ሴት ተሰማኝ። ምንድን ነው point ኡ? እቺ ልጅ ልብሷን እስክታወላልቅ ድረስ እንዴት እንዳትገባ ብያለሁ። ለዛሬ እንደ ወንድም ለምን በጥፊ መጥቶ አይነጥቃትም? ገባክ? እኔ የተሰማኝን ስሜት ነው የምናገረው። እየተረዳችሁ አጠገቤ የዛ ውርደቴ ቀን የእናቴ ልጅ ወንድሜ ቢኖር በጥፊ ብሎ ስልኬን ይነጥቀኝ ነበር። በዛ ልክ አልዋረድም ነበር። ያ ስለተሰማኝ ቴዲ ከመጣ ወዲህ እንዴት ስልኳን እንዴት አይነጥቅም? እንዴት በዛ ልክ ስታብድ እንዴት ዝም ይባላል? ቀድቶ ሚዲያው ሲጥለቀለቅ ያ ህመም ነው እኔን የተሰማኝ። ስለዚህ ቴዲ ስለነበረ በቦታው እኔ ይሂድ ወደ ቤት መንገድ ይጀምር ማውቀው ነገር የለም። ቴዲን አብሬ አይቼ ስለነበረ ያ ተሰምቶኝ ተናግሬያለሁ። ሌላው ነገር አንተና እሷ ስለነበራችሁ ነገር እኮ fake ነበር፣ prank ነበር ብለህ ሰምተናል። እሷም ብላለች። ከዛ በኋላ ግን እኔና ቲጂ በተደጋጋሚ በቅርብ ስለምናወራ፣ ቤቴ ስለምትመጣ፣ ከቲጂ ደግሞ የሰማኋቸው አንዳንድ ነገሮች ስለነበሩ ለእኔ ጥያቄ ፈጥሮብኛል። ቴዲ፣ አሁን አንተ እዚህ ጋር ህዝብ ፊት clear አድርገሃል። ገባክ? እኔ በራሴ አንዳንድ ጥያቄዎች ነበሩብኝ። ይሄ ነገር እዚህ ጋር prank ነው ይባላል፣ እዛ ጋር ደግሞ እሷም ጋር የሆነ ስሜት አለ ትለኛለች፣ እሱም ጋር ስሜት አለ ስለምትለኝ ቲጂ አንተን መጠራጠሬ ጥፋት አይደለም። እንድታቀልኝ የሚፈልገው ነገር ቴዲ። ሲቀጥል personally አንተን attack ወይ disrespect ያደረግኩበት መንገድ የለም። ጥያቄዎችን የጠየቅኩክ መጠየቅ ያለብኝን ነገር ጠይቄያለሁ። ሌላው ነገር ለምንድን ነው ቤታየውና ጉቺ የሚል ነገር ስለነበረ፣ የሰማሁትኝም የታዘብኩትም ነገር ስለነበረ እኔም ሆንን ቤታየው ማድረግ ያለብንን ነገር ልናደርግ ተነጋግረናል። ለቲጂ ግን በእርዳታው ሰዓት እዛ ጋር ሰው ተሰብስቦ በነበረው ሁኔታ ላይ ግን ስንጠራ አልመጣንም። ቴዲ፣ ያልመጣሁበት ደግሞ ምክንያት ነበረኝ። የተለያየ ሰው live ላይ መጥቶ ቲጂ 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 ሲለኝ ቤት ከፍታችሁ በነበረ ሰዓት አልመጣሁኝም። በራሴ እንዲገቡኝ የምፈልጋቸው ነገሮች ስለነበሩ፣ ያልተረዳኋቸው ነገሮች ስላሉ፣ አሁን ላይ እንዲህ ፍርጥርጥ ብሎ ሁሉ ግልጽ የወጣው ነገር ማለት ነው። እንዴት ቲጂ በዚህ ፍጥነት ኪሳራ ውስጥ ገባች? ቲጂን ማቃት ሌላ መንገድ ነው። አንተ ህይወቷ ውስጥ ከመጣክ በኋላ ይሄ ሁላ ኪሳራ የመጣ ያህል ተሰምቶኛል። እውነቱን ስነግርክ ከዛ በፊት በነበረው ነገር እንደዚህ አይነት ኪሳራ ስለማላቅ ቲጂ ከአንተ ጋር በይፋ ዩቲዩብም ሆነ በየቦታው መታየት ከጀመረች በኋላ በዚህ ፍጥነት ከስራ እንዲህ ልታብድ የደረሰችው ምንድን ነው ከዚህ ልጅ ጋር ያለው ችግር ብዬ እንደ አንድ ሴት ራሴን ጠይቄያለሁ።
ስጠራም ያልመጣሁበት ግልጽ እንዲሆን የምፈልጋቸው ብዙ ነገሮች ስለነበሩ ነው ያልመጣ ነው። ከዛ አንዳንድ ቪዲዮዎች አየን። ቲጂ ጉቺና ያ ጉቺ ነች እንዳትረዳ ያደረገቻት የሚል፣ ስትጠራ አልሄደችም የሚባል ነገሮች አየሁኝ። ቴዲ በውስጥ ቲክታኳ ላይ ሄጄ አንተ እንዳልከው ማለት ነው፣ ገባክ? ያንን ሁላ ነገር አልፌ ያልገባኝ ነገሮች እያሉ እስካልገባኝ ነገር የእህትነት ግዴታ ልወጣ ነው። አንተም አትዋሽም ተናግረሃል። እኔም እንትኑ አለኝ ማሳየት እችላለሁ። Account ላኪ የራሴን ላስገባልሽ ብዬ ልክ ያለው ለቲጂ text በቲክታክ ስልክ የተመለሰልኝ መልስ ምንድን ነው? እኔ ቲጂ አይደለሁም እንኳን አይደለም፣ ቀጥታ የአንተ ስልክ ቁጥር ቴዲ ይላል ከታች ምናምን ምናምን። እኔ መሰለኝ ቲጂ ለምንድን ነው አልኩኝ። እናንተ ፍረዱ። Account ላኪ ገንዘብ ላስገባ እያልኳት የቴዲ ስልክ ነው እናውራ፣ ስልክሽን ላኪልኝ በቦቲም ደውይልኝ እምትለኝ ብዬ ለራሴ ተበሳጨው። Live ላይ ያለው ይሄን ሳወራ፣ live ላይ ሳወራ ነው አንተ voice የላከው፣ which is voice ኡ ራሱ አልከፍት ያለኝ። ከ live በፊት ይሄንን አላካችሁልኝም፣ አንተ መሆንክን አልነገርከኝም፣ እማቀው ነገር የለም። እኔ በገባኝ እውነት ልክ የምኖር ሴት ነኝ። ሰው ልክ ስትሰራ ያጨበጭባል፣ ስትስት ያወርድሃል። እዚህ ሚዲያ ላይ ወቀሳም ሙገሳም የለመድነው ነገር ነው። ማንም እንዲያሞግሰኝ አይደለም እኔ እዚህ ጋር ያለሁት። የአቅሜን ግን ልሰጥ account ላኪ ብያለሁ። የተፈጠረውን አንተ ታውቃለህ፣ እሷም ታውቃለች። ከዛ በኋላ በነበሩት ነገር ዛሬም ላይ ቢጣራና ለእሷም ግልጽ እንዲሆንላት ለህዝቡም ግልጽ እንዲሆንለት ህዝብ ወዶ ፈቅዶ ደስ ብሎት እንዲያግዛት ነው የምፈልገው። እኔ የማውቀው ቲጂ ሁለት መኪና እንዳላት ስለሆነ ቤቴ በመጣችሁ ሰዓት ሁለት መኪና ነው ያለሽ ቲጂ ስል አይ ሶስት ነው አለች። ቲጂ በሰዓቱ እንደ እህት ብትነግረኝ no ጉችዬ መኪኖቹ የኔ አይደሉም፣ እንደዚህ እንደዚህ ነው እንደዚህ፣ እኔ ቢያቅተኝ ተንበርክኬ አልቅሽ የኢትዮጵያን ህዝብ የኤርትራን ህዝብ ለምኜ አስረዳታለሁ። ቲጂ ለምን እርዳታ ጠይቃ የምታውቅ ሴት አይደለችም። ባልገባኝ ነገር ግን ንብረቴ እንዲሸጥ አልፈልግም። ፍሪጄ ስለተሸጠ እኮ ነው እየጮክ የወጣሁት፣ እንዴት መኪናዬን እሸጣለሁ ስትል እኔ ኢትዮጵያ ላይ መኪና የለኝም ቴዲዬ። ስለዚህ ጥያቄ ፈጠረብኝ፣ እንደ ሴት ጥያቄ ፈጠረብኝ። እንዴት ነው አረብ ሀገር ላይ እህቶቼ እየተንከራተቱ 50,000 ብር አካውንታቸው ላይ የሌላቸውን ልጆች እንዴት ነው ሶስት መኪና ይዛ መኪና አልሸጥም ለምትል ልጅ ኑ ብር አዋጡ አልልም ያልኩት። የኔ ጥያቄዎች የኔ እንትኖች እነዚህ ነበሩ። ከክፋት አይደለም። እሷ ጠንቅቃ ታውቀኛለች። እኔ 5 ሳንቲም እሷ ላይ ክፋት እንደሌለብኝ ቃል ለምድር ለሰማይ ጠይቋት። ጉቺ ብላ የጮኸችበት ምክንያት ስለምታምነኝ ስለምትወደኝ ነው። አመነችኝ ወደደችኝ ማለት ግን አይኔን ጨፍኜ ባልገባኝ ነገር ላይ አልቆምም። ሲገባኝ ግን እስከ ጥግ ድረስ የምሄድ ሴት ነው። ባመንኩበት ማንም አያስቆመኝም። ማንም የእናቴ ልጅ ወንድሜ ቢመጣ አያስቆመኝም። ስላላመንኩበት ግልጽ ይደረግልኝ አልኩኝ። በሰዓቱ የሰማነው ያየነው ነገር ሌላ ነው። ተስፍሽን ጠርተን ያመጣነው እኮ እኛ ነን። ና አግዘን ኢትዮጵያን ያለው እውነቱን አውጣልን ያልነው እኮ እኔና መሲ ነን። የአነጋገር ግድፈት ስህተት ሊኖር ይችላል። በዚህ ልክ ግን ብለን ተስፍሽን ስንጠራ እቺ ልጅ እርግጠኛ ነበርኩኝ የሆነ
ኩላት normal የጠየቀችው ጉቺ 100% ልክ ጥያቄ ስለነበረ፣ ስለዚህ እነዚህን እናስተካክለዋለን። ከሀሳቡ ከዋናው ጉዳይ እንዳያፈነግጥብን መጨረሻ ላይ ገብታችሁ ታወራላችሁ ብዬ መጨረሻ የሚያመጣችሁ ለዛ ነው። ከዛ ባሻገር አሁንም target ኣችን ምንድን ነው? ቲጂ የገባችበት መከራና ችግር ግልጽ አድርገን ነግረናችኋል። ስለዚህ አሁን ምንድን ነው የምናደርገው? በብዙ ተከታይ ያላችሁ ሰዎች አንድ ቀን ትልቅ ፕሮግራም በዚህ በ3 ቀን እና በ4 ቀን ውስጥ ወይም ደግሞ የፊታችን አርብ ወይ ቅዳሜ ትልቅ ፕሮግራም አዘጋጅተን በምንችለው አቅም እሷን ለማገዝ ፕሮግራም እንይዛለን። ትልልቅ ሰዎች እንድትረዱን እንፈልጋለን። ከዛ ባሻገር ደግሞ ወዳለባት የምትሉ ሰዎች ነገ እኔ ቤቱን ከፍትላችኋለሁ። ተመሳሳይ እንደዚሁ እዳ ያለባት ሰዎች ልትቀንሱላት ልትተውላት የምትችሉ በጎ ፈቃደኞች ልክ እንደ ዛሬው 75,000 ብር እንደተወችላት እህታችን ሌሎቻችሁ የምትተውልን ካላችሁ live ላይ መታችሁ at least 100,000 ብር ያለባት ከሆነ 50,000 ብር ብታረጉላት፣ 30,000 ብር ካለባት 20,000 ብር፣ 15,000 ብር ብታረጉላት፣ እናንተም እንደ አንድ እህት በብዙ መከራዎች ውስጥ እንግዲህ 4 ዓመት 5 ዓመት አብራችሁ ስትሰራ ብር ስትሰጣችሁ በእምነት የሰጣችሁን ነገር ታውቁታላችሁ። ዛሬ ውድቀቷ ላይ እንዳትጎዳባችሁ እህታችንንም ከመደገፍና ከማገዝ አንጻር at least ይሄንን ነገር እንዲቀንሽላታለሁ ከዚህ ብር ላይ አንድ ብርም ቢሆን እኔ ቀንሼላታለሁ የምትሉ ካላችሁ almost 21 ቼክ ነው የተመታው። ከ21 ቼኩ በኋላ ደግሞ 50,000 ብር፣ 10,000 ብር፣ 5,000 ብር ያለባት ብዙ ሰዎች ስላላችሁ join አድርጋችሁ ተቀላቅላችሁም ቲክቶክ ካላችሁም ደውለንም ያንን ነገር እንትን ብላችሁ at least ትንሽ ቀንሱላትና እኛ የምንችለውን ነገር
እነሱ እንደዚህ ስለቀነሱላት የምንፈልገው ይህን ያህል ነው ብለን እህታችንንም ወደ ነበረችበት እንድንመልስ እንድታግዙን በትህትና ጠይቃለሁ። ሳሪ፣ እስካሁን አልተናገርሽም። መናገር የምትፈልጊ ከሆነ mute ኡን አንሺና ተናገሪ። እቴ ፍቄም ማጠቃለያ ሀሳብ ስጥና ነገና ከነገ ወዲያ
ሳሪዬን ዛሬ ሳላደንቅ አላልፍም። በጣም ትዕግስቷ የሚገርም ነው። አሁንም ቀደምኳት መሰለኝ። እኔ አንድ ነገር ብቻ ማለት የምፈልገው ምንድነው፣ ቴዲዬም እነ መሲም እነ ጉቺም የተነጋገሩበት፣ በነገራችን ላይ social media ይሄ ነው ትክክለኛው መንገድ። ግልጽ የሆኑ ነገሮች ሰው ያልገባው ቦታ ላይ እንዲገኝም አያስፈልግም። መጠየቅም ደግሞ ኃጢአት አይደለም። ዛሬ ቲጂ አሁን እዚህ ባለችበት condition ያን ቀን ተቀምጣ ቢሆን ኖሮ ያን ቀን ችግሯ ይሸፈን ነበረ። ዛሬም እኔ አንድ ነገር ከእሷ እጠብቃለሁ። እነዚህን የመሰሉ ወንድም እህቶች ስላሏት አመስግናም ይቅርታ መጠየቅ ያለባት የኢትዮጵያ ሕዝብ። ለምን በጣም ብዙ ውሸት አለ። ያንን ሰው ሊረዳው አይችልም። ያንን በግልጽ በዚህ በዚህ ምክንያት ላይገባት ይችላል። ጭንቀት ውስጥ ሆኜ ይሄን ይሄን ዋሽቻለሁ። ለምን ከሆቴል ጀምሮ ስላለ ከእሷ አንደበት ሰው ይፈልጋል። ለምን ትናንሽ የሚመስሉ ነገሮች በታክሲ ሄድኩ ብላ ማክስ አረግኩ ብላ የሚለው ብዙ ሰዎችን disappoint አድርጓል። ግልጹ ነው የምነግርሽ ቲጂ። ምክንያቱም እዚህ ጋር ኢትዮጵያ ሕዝብ ሲቸግረን መተን ስጠን እንደምንለው ሲጠይቀን መመለስ ግዴታ አለብን። ከሰጠ ካልሰጠ የራሱ ጉዳይ የሚባል ነገር የብዙ ሰዎችን አይምሮ ይነካል። እርዳታ ደግሞ ለአንቺ ብቻ አይደለም፣ ብዙ ሺህ ሰዎች ከችግራቸው ወጥተዋል። የአንቺ መልካም መሆን ሌሎቹም ብዙ ሰዎች እንዲወጡ ያደርጋል። ለዛ ነው ከይቅርታ ጋር እኔ ከአንቺ ያንን እጠብቃለሁ። ለእኔ አይደለም ለተስፍሻ፣ ለራስሽ፣ ለሌሎች እህቶችሽ ነገ ጠንክረው ለሚመጡ ሲሰሩ ሰዎች ለሚረዷቸው ነው። ቴዲየም ደግሞ ሌሎችም ወዳጆች እንድትረዱት የምፈልገው social media ላይ ጠያቂ ህዝብ አለ። በነገራችን ላይ አስተውሎ የሚመለከት አለ፣ deep ገብቶ ማወቅ የሚፈልግ ሰው አለ። መስጠት ብቻ አይደለም። ሲጠየቅ የማንመልስ ከሆነ፣ የሆነን ጉዳይ ይዘን መተን አላቀውም ካልን በማናውቀው ጉዳይ እጃችን መግባት የለበትም። ለመቼውም ቢሆን ለምንጠየቀው ማንመልስ ከሆነ እዛ ቦታ ላይ መገኘት የለብንም። አይ እሷ ስላለችን ነው ከተባለ ነገ ጠዋት ሰው ገሎ ሰው መጥቶ አልገደልኩም በል ቢል ልትል ነው አትልም አይደለ እንዴ? ሰው ቸግሮኛል ሲል ችግሩ ከየት መጣ? Source ኡ ምንድን ነው? እስኪ ቆይ መጀመሪያ ተረጋጊ። የብዙ ሰው ጥያቄ ያ ነው። ከገንዘብ የሚቀድመው የእሷ ጤና ነው ነው። ይህንን አትቃወም። ከምሬ ነው የምነግርህ። የብዙ ሰው ሀሳብ ትናንትም እኔም ቤት መጥተህ ያልኩ ያንን ነው። የብዙ ሰው ጥያቄ ያ ነው። አሁንም ባለችበት condition ቲጂ በራሷ አንደበት፣ እኔም እውነቴን ነው፣ 20 ምናምን ሺህ ሰው ቁጭ ብሎ የሚያዳምጥሽ ስለሚወድሽ ነው። አንድም መጥፎ comment አላየውም። ይሄ ሁሉ አክብሮት ነው። ይህንን ደግሞ ማጣት የለብሽም። ሰው ነው ለአንቺ ትልቁ ነገር፣ ትልቅ ዋጋ አለውና ይህንን ነው የምለው። ተስፍሽ ክበርልኝ። ምክንያቱም እኔም በጣም ብዙ ጨለማ የነበሩ ጉዳዮች ተፈተውልኛል። ለምን የብዙ ሰው እንዲህ አይነት መጭበርበር ካለ፣ እንዲህ አይነት መታለል ካለ ነገ ፊደል ያልቆጠሩ ልጆች፣ መጻፍ ያልቻሉ ልጆች፣ ማንበብ ያልቻሉ ልጆች ከጀርባቸው ቼክ እየተሰጠ ፈርሙ ከተባሉ፣ ያልተበደሩትን ብር አምጡ ከተባሉ somebody ጉልበተኛ አለ ማለት ነው። ያ ነበር የኔ ፍራቻ። አምናበት ላደረገችው በራሷ መንገድ ለሄደችው ግን ኪሳራን የመጣው ያንን አደባባይ ይዛ መጣለች። ያንን ራሷ ገልጻ ማንም ሰው ደግሞ የሚወዳት ወዳጇን ያንን የሚሰጠው መብቷ ነው። ግን ድፍንፍን ባለ መንገድ ብር ብቻ አምጡ ሲባል ያ ከዚህ በፊት አጋጥሞናል ባዶናይም በሌላም ሰው እና የሰው ጥያቄ ያ ነው። ግልጹን ነው የምነግርህ እኔ፣ ምክንያቱም እዚህ ጋር ተሸፋፍኖ social media ላይ ሰው እያስቀረ ነው እና ይህንንም ለጠየቁ ሰዎች አክብሮት አድርጌ ነው የምወጣው። መጠየቅ እንልመድ። ከምር አመሰግናለሁ። ሳርዬ በጣም ይቅርታ እኔ ቆንጆ።
ኧረ ችግር የለም፣ ችግር የለም።
በዚህ አጋጣሚ ሳሪዬን mention በማድረጌ ደግሞ ይቅርታ ጠይቅሻለሁ። በግሌ አንቺን እየጠየኩ እንደ witness እንዲሆን ባለቤትሽ በማድረጌ ይቅርታ በጣም።
አረ ችግር የለም። እንደውም አሁን ነው የሰማሁት ጌታን እዚህ ስትል አሁን እየነገረኝ ነበር ባሌ፣ ታውቀዋለህ ወይ ቲጂ ነበር። ለዛ ነው ችግር የለውም። በጣም ሰምቻችኋለሁ። እንግዲህ ቲጂ ፍቂ ያለውን ነገር ነው ማድረግ ያለብሽ። ምክንያቱም ያው በጣም ብዙ ሺህ ህዝቦች ከጎንሽ ናቸው፣ እኔን ጨምሮ እኔም ከጎንሽ ነኝ። ትክክለኛው ነገር መጥቶ በትክክለኛው መንገድ እርዳታ ሲያስፈልግሽ የመጀመሪያዋም ሆኖን ይሆናለሁ ማለት ነው። አይዞሽ፣ በርቺ፣ ጠንክሪ። ሁሉም ለበጎ ነው ማለት አንዳንድ ነገሮች የሚመጡት ለአንዳንድ ጥሩ ነገሮች ስለሆኑ ጠንካራ ሴት ነሽ፣ በርቺ፣ አይዞሽ። በምንም መልኩ ውስጥሽ እንደማይሰበር I hope ግን ማለት ነው። እኔም አግዝሻለሁ፣ እሺ አለው ከጎንሽ። ከዚህ ውጭ ሌላ የምለው ነገር የለኝም። ተስፍሽ አመሰግናለሁ። ያው የተስፍሽ ቤት ስለሆነ ለእንትን ለማለት ነው የገባሁት። ቴዲ እኔም አመሰግናለሁ። ሁላችሁ ጊዜ ይስጥልን።
በዚህ አጋጣሚ ተስፍሽ ልናገር አንድ ነገር። የኪዳነ ምሕረት ነዲያንን ማብላት የምትፈልጉ ካላችሁ አሁን ቤት ከፍታለሁኝ፣ መታችሁ ለነዲያን እንድታበሉ ለአንድ ሰው 250 ብር ብቻ ስለሆነ የኢትዮጵያ መታችሁ ለኪዳነ ምሕረት እንድትሳተፉ ነው። ቲጂዬ አይዞሽ፣ እሺ ማሬ፣ ከጎንሽ ነን። መልካም ጊዜ። አመሰግናለሁ።